ለተቋማት የሚሰጡ እውቅናዎች ከፍተኛ መነሳሳትንና የውድድር መንፈስን ያሰፍናሉ። ለተሸላሚዎች የተሻለ ለመስራት፣ ሌሎቹም አሸናፊ ለመሆን በሚተጉበት ወቅት የተሻለ የስራ አፈጻጸምና የተሻለ ውጤትን ማስመዝገብ ያስችላል። የስራን ውጤትም ከፍ እንዲል ያደርጋል። በተቋም ውስጥ ለሚሰሩም ሰራተኞች ቢሆን የስራ ተነሳሽነትና ሞራልን ለማሻሻል ብሎም በስራ ላይ ፍቅር ለመጨመር ሽልማትና እውቅና መስጠቱ ጠቃሚ ነው። ስኬትንም ለማጎልበት እውቅናና ማበረታቻዎች ሚናቸው ከፍተኛ ነው።
የላቀ ገቢ ከ90 በላይ እንደዚሁም 100% እና ከዛ በላይ ጭምር የፈጸሙትን የምንሸልምበት ጊዜ ነው የሚሆነው ማለት ነው። በዚህ መሰረት አንደኛ የወጡት ምዕራብ አዲስ አበባ ቅርንጫፍ ጽሕፈት ቤት።
የገቢዎች ሚኒስቴር በ2017 ዓ.ም የተሻለ ገቢ ላስመዘገቡ፣ በደንበኞች አገልግሎት አሰጣጥ እንዲሁም በሕግ ማስከበር ዘርፍ ጥሩ አፈጻጸም ላመጡ ቅርንጫፍ ጽሕፈት ቤቶችን አወዳድሮ ሸልሟል። ተሸላሚ ቅርንጫፍ ጽሕፈት ቤቶቹም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት፣ ሰሜን ምዕራብ አዲስ አበባ፣ ምዕራብ አዲስ አበባ ሆነዋል። ሽልማቱ የተሰጠው በሚኒስቴር መስሪያ ቤቱ ስር ያሉ 13 ቅርንጫፍ ጽሕፈት ቤቶችን በተለያዩ መስፈርቶች በማወዳደር ነው።
መወዳደሪያ መስፈርቶቹ ሶስት ነው የነበሩት። የመጀመሪያው የገቢ አፈጻጸም ወይም ደግሞ የፋይናንስ ገቢ አፈጻጸም ምን ይመስል ነበር የሚለው ነው። ሁለተኛው የደንበኞች አገልግሎት አሰጣጥ ዙሪያ ምን ይመስላል የሚል ነው። በሶስተኝነት ደግሞ የህግ ማስከበር፣ የህግ ማስከበር ስንል የታክስ አስተዳደር ስርዓቱን ከህግ ማስከበር አኳያ ምን ተግባራትን አከናወነ የሚሉት ናቸው ነጥብ ያሰጡት ማለት ነው።
በ2017 በጀት ዓመት ያው ቅርንጫፍ ጽሕፈት ቤታችን በገቢ አሰባሰብ እና በ fiscal ስራዎቹ ያው ከፍተኛ ውጤት ስላመጣ በተቋም ደረጃ እውቅና አግኝቷል። ይህ የሚሆንበት ምክንያት ምንድነው? በ2017 በጀት ዓመት የያዝነው እቅድ የበጀት ዓመት እቅድ በጣም ከፍተኛ ነው። ለመነሻ ያህል ገቢን ብንወስድ በ2016 አሳክተን የነበረው 226 ቢሊዮን ነው። ከዚህ ላይ ተጨማሪ 106 ቢሊዮን ብር እንዲሁም ደግሞ በ percent 47% ጭማሪ በማሳካት ከበጀት ዓመቱ እቅድ ማለት ነው እና በ2017 በጀት ዓመት በእቅድ የያዝነው 343 ቢሊዮን ለመሰብሰብ እቅድ ይዘን 322 ቢሊዮን በመሰብሰብ የእቅዳችንን 97% በመቶ በማሳካታችን፣ ይሄ ደግሞ በሀገር ውስጥ ታክስ 69% ድርሻ ስላለው እንደ ሀገር በገቢ አሰባሰብ የነበረን የገቢ አስተዋጽኦ contribution በጣም ከፍተኛ በመሆኑ አንዱ መስፈርት ይሄ ነው።
የ criteria የነበረው ከደንበኞች አገልግሎት አኳያ ነው። ይህም ደግሞ የተገልጋዮች አገልግሎት የዳሰሳ ጥናት፣ የተገልጋዮች እርካታ ዳሰሳ ጥናትን መሰረት አድርጎ ከ customer ጋር ባለን ጥሩ ግንኙነት፣ ጥናቱን ባመላከተው ጥሩ ግንኙነት ይህም ከግምት ውስጥ ገብቶ ለውጤት አብቅቶናል ማለት ነው። እዚሁ የደንበኞች አገልግሎት ላይ ሌላው የሚሆነው የአገልግሎት ኦዲት አፈጻጸም በተመለከተ ለ customer ያላቸው መልካም ግንኙነትና እንዲሁም ለይደር የሚባሉ ስራዎች ሳይኖሩ በወቅቱ ምላሽ በመስጠታችን ይሆናል። እንዲሁም ከዚሁ ከ customer service ጋር በተገናኘ አመራሩና ሰራተኛው ተናቦ በመስራት ጥሩ ውጤት በማምጣቱ ነው።
እንደ ቅርንጫፍ ጽሕፈት ቤት በመጀመሪያ ከፋይናንስና ከገቢ አንጻር ስንለካ ያው በገቢ 125% አምጥተን በሁለተኛ ደረጃ ላይ ነበርን። ሌላው ከፋይናንስና ከገቢ አንጻር መለኪያ ሆኖ ከታየበት ሁኔታዎች አንጻር የዚህ የፌዴራል ኦዲት ግኝት ጋር ተያይዞ ነበርና ያው በየጊዜው እንደ መንግስት ተቋማት በየበጀት ዓመቱ እኛም ኦዲት የምንደረግበት አግባብ ነበረና የፌዴራል ኦዲት ግኝቶች ላይ ምላሽ ከመስጠት ተብሎ የተያዘበት ሁኔታ ነበረ። እኛም የፌዴራል ኦዲት ወደ ቅርንጫፍ ጽሕፈት ቤቱ ከገቡበት ጊዜ ጀምሮ ባለሙያዎችን assign በማድረግ፣ ክትትል በማድረግ ወደ ግኝት የሚሄዱ ብዙ አልነበረንም። ወዲያውኑ ምላሽ በመስጠት አስተካከልንባቸው ሁኔታዎች ነበሩ።
በ2017 በዋናነት የምንሰራቸው ግብር ከፋያን አገልግሎት እንሰጣለን። መደበኛ ስራዎቻችን አሉ። ከተቋም ተቆርሶ በእቅድ የተሰጠን የዕዳ አሰባሰባችን፣ የኦዲት፣ የታክስ ማስታወቅ፣ የቅሬታ፣ የስሌት እና ሌሎቹም አገልግሎቶች አሉና የመጀመሪያው እነዚህ ካቀድናቸው እቅድ አኳያ አፈጻጸማቸው ምን ይመስላል የሚል በዋናነት የገቢ fiscal ስራዎች ይባላሉ። እነዚህ ናቸው እንደ አንድ criteria የታየው ማለት ነው። ሁለተኛ ደግሞ በዋናነት ገቢ አሰባሰባችን እንደ ቅርንጫፍ የተሰጠን የገቢ አጠቃላይ የታክስ ገቢ እቅድ አለ። ከእቅድ አኳያ ምን ያህል achieve አድርገናል የሚል፣ ለምሳሌ ገቢ አሰባሰባችን ወደ 97% የሚጠጋ ነው የባለፈው 2017 በጀት ዓመትና ስለዚህ የገቢና በዋናነት የ fiscal ስራዎች የታቀዱ ስራዎች ናቸው። ስለዚህ አጠቃላይ categorize ቢደረጉ በዋና ዋና እንትን ምድብ የምንሰጣቸው አገልግሎት፣ ህግ ተገዥነት ማሻሻልና የገቢ አሰባሰብ ናቸው ማለት ነውና ሰው ተቋሙ እነዚህን አጠቃላይ criteria ዎችን አስቀምጦ እንደ ቅርንጫፍ recognize አድርገውናል ማለት ነው።
ህግን ከማስከበር አንጻር በተለይም ደግሞ አንዳንድ ባለማወቅ የሚፈጠሩ ግብር ከፋዮቹ ዘንድ የሚፈጠሩ የአሰራር ስህተቶችን ከመከታተልና ከማረም የታክስ ህግ ማስከበር ላይ በሰራናቸው ስራ ለግብር ከፋዩ ማህበረሰብም ጥሩ እገዛ ስላደረግን ከተለያዩ አላስፈላጊ ቅጣቶችም ለማዳን በተደረገ ጥረት የተሻለ አፈጻጸም ስለነበረን በእነዚህ ሶስት ዋና ዋና የስራ አካባቢዎች ላይ የተጠናከረ ስራ በመስራታችን ቅርንጫፍ ጽሕፈት ቤታችን ለሽልማት በቅቷል ማለት ነው።
እንደ ሀገር ዲጂታል ኢኮኖሚን የመገንባት ትልምን ለማሳካት በቀጣይ የግብር አሰባሰቡን በቴክኖሎጂ በማዘመን ለተገልጋዩ ማህበረሰብ ቀልጣፋ አገልግሎት ለመስጠት በገቢዎች ሚኒስቴር ስር ባሉ ቅርንጫፍ ጽሕፈት ቤቶች የተለያዩ ስራዎች ሲሰሩ ቆይተዋል።
በቀጣይ target አድርገን የምንሰራው digitalization ጋር ተያይዞ ያሉ ስራዎችን ነው። እንግዲህ ወደ ዲጂታል ዘመን ነው እየመጣን ያለ ነው። ያ ማለት ደግሞ ዘመናዊ ታክስ ስርዓትን ወደ ማስፈን ወደ መዘርጋት ሂደት ነው ያለ ነው ማለት ነው። እነዚህን መጠነ ሰፊ ስራዎች እየሰራን መጥተናል። አሁንም በዛ ልክ እነዛን ማስቀጠል ነው የምንችለው ማለት ነው። የ manual ስራዎችን ሙሉ በሙሉ ለማስቀረት ነው ጥረት እየተደረገ ያለው። ለምሳሌ ግብር ከፋዮቻችን ወጪ ቆጣቢ ጊዜያቸውንና ወጪን በሚቆጥብ ባሉበት ሆኖ ግብራቸውን እንዲያሳውቁ፣ ግብራቸውን እንዲከፍሉ፣ ማናቸውንም አገልግሎት ደግሞ እንዲያገኙ የምናደርግበት ስርዓት ውስጥ እየገባን ነው ማለት ነው። ለዚህ ማናቸውም ግብር ከፋይ ለምሳሌ ግብሩን e-file አድርጎ እንዲያሳውቅ already የይለፍ ቃል ተሰጥቶታል ማለት ነው። ስልጠና ይወስዳል። የይለፍ ቃሎችን ከያዘ በኋላ በዛ መልኩ እንዲከተል ነው የምናደርገው ማለት ነው።
የምንሰጠው አገልግሎት በተቻለ አቅም በቴክኖሎጂ እንዲሆን፣ ለምሳሌ ግብር ከፋዮቻችን የታክስ መረጃ በየወሩ የሚልኩት በ system ነው እንጂ manually በ hard copy በ flash ወይም በዲስክ ይዘው አይመጡም። የሚያሳውቁት ግብር ከፋዮቻችን በ system ነው፣ የሚከፍሉትም እንደዛ ነው። ሌሎችንም በሂደት ለወደፊቱ clearance ሁሉም አገልግሎት automate የማድረግ እቅድ ይዞ እንደ ተቋምም እንደ branch ም እየተሰራ ነውና አጠቃላይ እነዚህ የግብር ከፋዮቻችን እርካታ የሚጨምሩና ከግብር ከፋዮቻችን ጋርም ተቀራርቦና በጣም ተማምኖ ለመስራት ጥሩ እድል የሚፈጥሩ ናቸው ማለት ነው።
በቀጣይ እንግዲህ ያው እንደኛ ቅርንጫፍ ጽሕፈት ቤት በዋናነት ገቢ ሰብሳቢ መስሪያ ቤት እንደመሆኑ መጠን ለተገልጋዮቻችን ወይም ደግሞ ለግብር ከፋዮቻችን ምቹ የሆነ የስራ አካባቢን ከመፍጠር አኳያ፣ አገልግሎት አሰጣጦችን ከማሻሻልም አኳያ ብዙ በእቅድ የተያዙ አሉ በ2018 የበጀት ዓመት። ስለዚህ አብዛኞቹን ስራዎቻችን በ system እንዲታገዙ የማድረግ ስራ more እሱ ላይ focus አድርጎ እንደ ተቋምም እየተሰራበት ነው፣ እንደ ቅርንጫፍ ጽሕፈት ቤትም።
ደንበኞቻችንን treat የምናደርግባቸው መንገዶች ያው የተዘረጋው የዲጂታል ስርዓት አለ። Customer እንግዲህ ከወረቀት ስራ አልባ፣ የወረቀት ስራ አልባ አድርገን ወይም paperless ስራዎችን በመስራት ከዲጂታል ቴክኖሎጂ ጋራ የታገዘ ስራዎችን በመስራት በ e-payment እንዲሁም በ e-filing ግብራቸውን ባሉበት ቦታ ሆነው እንዲያሳውቁ በማድረግ ከ customer ጋራ ንክኪ ያላቸውን ስራዎች በመቀነስ Paperless ን በማድረግ እንዲሁም ግብር ከፋዮቹ ሰነድ ጠፋብን እንዳይሉ እዛው ኦንላይን በማሳወቅ ሰነዶችም እዛው መረጃ ቴክኖሎጂ ላይ እንዲያዙ በማድረግ የተለያዩ ስራዎችን በመስራት ጤናማ የሆነ ስራ በመስራት ግንኙነታችንን እንዲሁም ቅሬታን ቢኖራቸው በወቅቱ እንዲፈታ አስተያየት መስጫ ሳጥኖች የተቀመጡ አሉ። አስተያየቶቻቸውን በማየት ለተገልጋይ ጥሩ ምላሽ በመስጠት ግንኙነታችንን ለማዳበር በመቻላችን ነው።
ግብር ከፋዩ እንደ በፊቱ መመላለስ ሳይጠበቅበት ባለበት ሆኖ መረጃንም የሚያገኝበት፣ ታክስ ማስታወቂያውንም የሚልክበት፣ ታክሱንም የሚከፍልበት ስርዓትን የማሻሻል ስርዓት ነው የተሰራው። ይህም አንዱ መረጃዎች በተለያዩ መንገዶች በዘመናዊ ቴክኖሎጂ ሰው በሚጠቀመው እጁ ላይ ባለ ሞባይል መረጃ እንዲደርሰው የተለያዩ አዳዲስ ህጎችን በአጭር የጽሁፍ መልእክት በቴሌግራም፣ በዩቲዩብ፣ በፌስቡክ እንዲደርሰው እናደርጋለን። ያንኑ ደግሞ ያወቀውን ረዘም ያለ ስልጠና ከፈለገ በአካል መጥቶ ቢሆን በስልክም መረጃው እንዲደርሰው እናደርጋለን።
ከታክስና ቀረጥ የሚሰበሰበው ገቢ በሀገር ውስጥ የገቢ እድገት ላይ የሚኖረው ሚና ከዓመት ዓመት እያደገ መጥቷል። በ2017 የበጀት ዓመት የታየውን ከፍተኛ አፈጻጸም በቀጣይ ዓመት ይበልጥ ለማሳደግም የግብር ከፋዩና ግብር ሰብሳቢው አካላት የየራሳቸው ድርሻ አላቸው። የእውቅና ሽልማት መገኘቱ ለሰራተኛው ትልቅ ብርታትና መነሳሳትን የሚፈጥር ከመሆኑም ባሻገር የገቢ አሰባሰቡ ላይ ከፍተኛ አስተዋጽኦ ያበረክታል።
መንግስት እንግዲህ ያቀደብን ከፍተኛ ነው። አሁን የታቀደልን በጣም ትልቅ ብር ነው። ያንን መሰብሰብ ይጠበቅብናል። ያንን ለመሰብሰብ ደግሞ ያው መሰላቸት አይፈልግም ማለት ነው። ያንን ብር ትልቅ ብር ነው፣ አገራዊ ነው። የሀገሪቱ አንድ ገቢዎች ብቻ ነው ያለው። ሌላ ተጨማሪ ገቢዎች እንትን ገቢዎች የለንም እንደ ሌላው መስሪያ ቤት ማለት ነው። እና አንድ ነው ዋና አጥንት የተባለ እሱ ነው። ያንን ደግሞ ለማሳካት ያ የተሰጠንን እቅድ በአግባቡ ለመስራት ይሄ ሽልማቱ ያነሳሳል፣ ሰራተኛውንም ያነሳሳል። እንደገና ደግሞ ግብር ከፋዮቻችንም በዛ ልክ ኮራ ብለው ይሄኛው ቤት ነው ብለው እንዲመጡልን ያደርግልናል ማለት ነው።
በመንግስት ተቋማት ላይ አብዛኛው ጊዜ ሽልማቶች ብዙ የተለመዱ አልነበሩም። የምስክር ወረቀቶች የተለመዱ አልነበሩም። አሁን አሁን ግን እየተለመዱ መጥተዋል። እነዚህ እየተለመዱ በመጡ ቁጥር ደግሞ የመንግስት ሰራተኞች ይበረታታሉ። እንዲሁም ጥቅማ ጥቅሞቻቸው ሲከበሩላቸው የበለጠ ይሰራሉ። Even ትርፍ ሰዓቶቻቸውን ሲሰሩ ራሱ ባለፈው ዓመትም OT ወይም የትርፍ ሰዓት ክፍያን ሳይጠይቁ ነው የሰሩት። ያ ማለት ደግሞ መልካም ፈቃደኝነታቸው ከነሱ በመደሰታቸው ምክንያት ነው። እቅድን ከማሳካት አኳያ ነው።
ከተሰጠበት ጊዜ ጀምሮ ሰራተኛው ላይ የነበረው፣ አመራሩ ላይ የነበረው ትልቅ መነሳሳትን ነው። ቀጣይ ያው የታቀደውን የ2018 በጀትና ዓመትም በተሻለ ሁኔታ አሁን ካልሰራናቸው 98 96% ከፈጸምናቸው አንጻር 100% ፈጽመን ግብር ከፋዮችንም በማስተማር የግብር ከፋይ እርካታ ደረጃም በመጨመር የተሻለ ከገቢም አንጻር የተሻለ ገቢ የምናገኝበት ዓመት እንዲሆን መነቃቃትን የፈጠረልን።
Recognition ሲሰጥ ሰው ስራዬ ነው ብሎ መደበኛ ሰዓቱን ቆጥሮ እንዲወጣ ብቻ አይደለም የሚያደርገው። ስለዚህ ቤቱም ሄዶ ስራዎችን እንዲሰራ ያነሳሰዋል። ስለዚህ እያንዳንዱ ሰራተኛውን ከተሰጠው የመደበኛ ሰዓት አሁንም ጀምሮ በዚህ ወር እስከ ምሽት 1 ሰዓት እየሰራ ነው። ይህን ሲሰራ ሰራተኛው ቅሬታ ሳያቀርብ ደስ ብሎት ነው አገልግሎቱን እየሰጠ ያለው።
ከፍተኛ መነሳሳትን ነው የፈጠረው። ለምሳሌ የበጀት ዓመቱን ስንጀምር ስራን በትጋት መስራት፣ ምክንያቱም የተሰጠን ተልዕኮ በጣም ከፍተኛ ነው። ይህንን በ team spirit ስራዎች እንድናከናውን ነው already orient አድርገን ወደ ትግበራ የገባ ነው ማለት ነው። ከላይ እስከታች ያለው አመራር ተናቦ ስራዎችን በቅንጅት መስራት እስከ ፈጻሚውም ድረስ በማውረድ ማለት ነው። ይህ የኔ ስራ ክፍል የኔ ኃላፊነት ለገቢው አስተዋጽኦ ምን አበረከተ? ምክንያቱም ገቢ ሰብሳቢ መስሪያ ቤት እስከሆነ ድረስ ከተሰጠን ተልዕኮ አኳያ ምን አይነት አስተዋጽኦዎች ነው ያመጣሁት የሚለውን በየጊዜው እየገመገመ እንዲሄድ ነው የሚደረገው ማለት ነው። አመራሩም ፈጻሚውም። ይህን ደግሞ በአሁኑ በመጨረሻው ላይ ውጤቱን ማየት ችለናል ማለት ነው። ስለዚህ የተሰጠን ተልዕኮ በኃላፊነት መወጣት ከተቻለ እውቅናም ሊያስገኝ እንደሚችል ደግሞ አሁን በተደረገልን የእውቅናና ሽልማት መድረክ ማወቅ ችለናል ማለት ነው። ይህንን ይዘን ስንመጣ ከፍተኛ የሆነ ስሜት ነው የተፈጠረው ማለት ነው። ቅርንጫፍ ጽሕፈት ቤታችን ያው ተወዳዳሪ ነው፣ በብዙ ነገሮች የሚታወቅ ነው። ለምሳሌ የታክስ ስርዓቱን ለማፋጠን ወይም ደግሞ ለማስተዳደር ምቹ የሆነ የስራ አካባቢ መፍጠር የተቻለበት ቅርንጫፍ ጽሕፈት ቤት ነው ማለት ነው። ለሌሎች ማሳያም የሚሆን ቅርንጫፍ ጽሕፈት ቤት ነው። ለግብር ከፋዮቻችን ምቹ ነው። ለሰራተኞቻችን አብዛኛው ሰዓታቸውን እዚህ ነው የሚያሳልፉት። ደስ ብሏቸው የስራ ሞራል አግኝተው እንዲሰሩ ነው የሚጠበቀው ማለት ነው። የዛ የስራ ውጤታችን ደግሞ ተሸላሚ እንድንሆን አብቅቶናል ማለት ነው።
እንደ ቅርንጫፍ ጽሕፈት ቤት ያው ይሄ የመጀመሪያችን ነው። Almost ይሄ ቅርንጫፍ ጽሕፈት ቤት ከተቋቋመ almost 4 ዓመት አልፎት አሁን ወደ አምስተኛ ዓመት አካባቢ ደርሰናል። አላየንም እንደዚህ አይነት ሽልማት እና የመጀመሪያችን እንደመሆኑ መጠን በአመራር ውስጥም የፈጠረው ከፍተኛ የሆነ መነሳሳት ነው። በዚህ ደረጃም expect አላደረግንም፣ እንሸለማለን ብለን አልጠበቅንም። ያው ስራችንን ነበር more ትኩረት አድርገን ስንሰራ የቆየ ነውና ስለዚህ ከፍተኛ የሆነ መነቃቃት ፈጥሯል። እንደዚሁም ደግሞ በሰራተኛውም ዘንድ የፈጠረው ተነሳሽነት ቀላል የሚባል ነገር አይደለም። ሽልማቱን አግኝተን ስንመጣ የነበረው ስሜት ሰራተኞቻችን ዘንድ የተደረገልን አቀባበል ለየት ያለ ነበር እና የነበረውን feedback የሰጠውን comment ለቀጣይ ስራ በጣም አጋዥ መሆኑንና እጅግ በጣም በትልቅ ደረጃ ነበር ደስታ የነበረው በቅርንጫፍ ጽሕፈት።
ይህ የአፈጻጸም ሽልማት እንደየቅርንጫፍ ጽሕፈት ቤቱ ከፍተኛ በሆነ ስራና ጥረት የመጣ ነው። ይህም የገቢዎች ሚኒስቴር የዓመቱ የገቢ እቅድ አፈጻጸም ስኬታማ ለመሆኑ ትልቅ ሚና ተጫውቷል።
እንደ ቅርንጫፍ ለምሳሌ ከ4 ወር ከ5 ወር በላይ ከመደበኛ ስራችን በተጨማሪ ትርፍ ሰዓት ሰርተናል። ያ ማለት ከሰኞ እስከ አርብ ሲሆን እስከ ምሽቱ 1 ሰዓት፣ ቅዳሜ መውጫ ሰዓታችን 6 ሰዓት ነው የሚታወቀው እስከ 11 ሰዓት። ስለዚህ በብዙ ድካም የመጣ ነው ማለት ነው እና ሌላው ነገር ቢቀር ይህንን ድካም recognize ማድረግ ለሰራተኛው ትልቅ ሞራል ይሰጣል። ይህ ማለት ሰው ለድካሙ እውቅና ተቋም የሚሰጠው ሰዓት ያው ለቀጣይ ብርታትን ይፈጥራል ማለት ነው።
ይህን አፈጻጸም ደግሞ የተሻለ እንዲያደርጉ የተሰሩ በጣም ዘርፈ ብዙ ስራዎች አሉ። የመጀመሪያው የአገልግሎት አሰጣጥን ማሻሻል ነው። አገልግሎት አሰጣጥ አሻሻል ስናይ ሰራተኛው የተሰጠው የስታንዳርድ አለ። እያንዳንዱ አገልግሎት የሚሰጥበት የጊዜ ገደብ አለ። እንዲሁም ደግሞ ማሟላት ያለባቸውን አሟልተው ሲመጡ በምን ያህል ደቂቃ የሚለው ማለት ነው። ስለዚህ እያንዳንዱ ሰራተኛ የሚሰራውን ስራ አውቆ በተቀመጠለት ስታንዳርድ አገልግሎት እንዲሰጥ አቅጣጫ ተሰጥቶታል። በዚህ መሰረት እያንዳንዱ ሰራተኛ በተቀመጠለት የስራ ሰዓት በአግባቡ በመግባት አገልግሎቶችን እንዲሰጥ በማድረግ፣ ከዛ ውጭ ደግሞ በአንድም በሌላ ምክንያት አገልግሎትን በሰዓቱ ያላገኙ ግብር ከፋዮች አገልግሎቱን ሳያገኙ እንዳይቀሩ የስራ ሰዓትን በማስፋት ቅዳሜ ሙሉ ቀን እና ማታ እስከ ምሽት 1 ሰዓት ድረስ በመስራት የአገልግሎት አሰጣጥን ለማዘመን ተሞክሯል።
እንደ ሰራተኛ ብቻም ሳይሆን የቅርንጫፍ ጽሕፈት ቤቶቻችን ግብር ከፋዮችም ውጤት ነው። እነሱ ለሕግ ተገዢ ስለሆኑ ነው። እነሱ በአግባቡ ግብራቸውን ስለከፈሉ ነው። እነሱ መጥቶ እኛ ጋር ስለተስተናገዱ ነው እና በግብር ከፋዩ በኩልም ይሄ ነገር በተመሳሳይ መቀጠል አለበት። ግብር ከፋዮቻችንም ማስቀጠል አለባቸው። ሰራተኞቻችንም በጣም ደስተኞች ናቸው። ትልቅ ተነሳሽነትና ለቀጣይ የተሻለ ነገር ለመስራት ጥሩ ማበረታቻና ተነሳሽነትን የፈጠረ ሽልማት እንደሆነ ነው ሰራተኛው ዘንድ ያለው ሁኔታ ማለት ነው።
ለቅርንጫፍ ጽሕፈት ቤቶቹ የተሰጠው ሽልማት ግብር ከፋዩን ማህበረሰብ ጥራት ያለው አገልግሎት መስጠትን እንደ መስፈርት የሚይዝ በመሆኑ ለግብር ከፋዩ ማህበረሰብ መነሳሳትን ይፈጥራል። በ2017 በጀት ዓመት ተቋማቱ የተሰጣቸው የእውቅናና የሽልማት ማበረታቻ ቅርንጫፍ ጽሕፈት ቤቶቹን በቀጣይ ለተሻለ ስኬት የሚያነሳሳ ነው።
ከኛ እንደ ገቢ ሰብሳቢ መስሪያ ቤት በተሟላ መረጃ ለግብር ከፋዮቻችን መረጃ መስጠት፣ ለምሳሌ አዳዲስ ሕጎች ሲሻሻሉ በግብር ከፋዮቻቸው በኢሜይል፣ በተለያዩ በቴሌግራም፣ በተለያዩ ድረገጾች መረጃዎችን ቶሎ እንዲያውቁ መረጃ እንዲኖራቸው እናደርጋለን። ሁልጊዜም ግብር ከፋዮቻችንን ለማገልገል ዝግጁ ነን። ማለት ግብር ከፋዮቻችን ይገባቸዋል ማለት ያላቸው አስተዋጽኦ ከፍተኛ ስለሆነ በዛ ልክ እኛ ተዘጋጅተን ግብር ከፋዮቻችንን ማገልገል ስለሚጠበቅብን ሁልጊዜም ግብር ከፋዮቻችንን ለማገልገል ዝግጁ ነን። ግብር ከፋዮችም ደግሞ እንግዲህ በወቅቱ ማለት ነው እና ሂሳባቸውን በወቅቱ በማሳወቅ በመክፈል ላልተፈለገ መቀጫና ወለድ እንዳይደረጉ ወቅቱን ጠብቀው ታክሳቸውን እንዲከፍሉ በትክክለኛው የገንዘብ መጠን እንዲያሳውቁ ሁልጊዜም ይህን መልእክታችን እናስተላልፋለን።
ከግብር ከፋዩ ጋር በዋናነት ሁሌ balance የምናደርጋቸው እንትኖች አሉ። አገልግሎት አሰጣጣችን በጣም መሻሻል አለበት። ምክንያቱም በጥሩ አገልግሎት በተሰጠ ቁጥር ብዙ ለታክስ ሕግ ተገዢ የሆኑ ግብር ከፋዮችን እንደምናፈራ ግልጽ ነው ባለፉት ዓመት ከሰራ መሰረት። ከዛ ጎን ለጎንም ደግሞ የታክስ ሕጎች አሉ። የታክስ ሕጎቻችንን properly ቢያንስ በደንብ understand አድርገን ግልጽ ሆነን ግብር ከፋዮቻችን ላይ ፍትሐዊና ተደራሽ የሆነ አጠቃላይ አገልግሎት ለመስጠት ነው ማለት ነው። ስለዚህ ሁሌ ለማድረግም እያሰብን ያለ ነው፣ እያደረግን ያለ ነው። ለምሳሌ የ2018 የገቢ እቅዳችን በተመለከተ ሌሎችም ልንሰራቸው ያሰብናቸው ነገሮችን ከግብር ከፋዩ ጋር በማስተዋወቅ ጀምረናል። ሐምሌ ወር ላይ መድረክ ነበረ። ከግብር ከፋዮች ላይ በግልጽ ውይይት አድርገናል። ከዛ በኋላ በየወሩ፣ በየሩብ ዓመቱ፣ በየ6 ዓመቱ ደግሞ አጠቃላይ ከታክስ አስተዳደሩ ጋር ተያይዞ የሚገጥሙ ነገሮችን ከስር ከስር እየፈታን ግብር ከፋዩን መደገፍ፣ በቀጣይ የግብር ከፋዮችን እውቅና የመስጠት ስራዎችንም I think ከመስከረም ወር የሚያልፍ አይሆንም። ልክ ለህግ ተገዢ የሆኑ ግብር ከፋዮቻችን properly ግብር የሚከፍሉትን በመለየት እነዚህን እውቅና የመስጠት ስራና በሁሉም department ኦች የተሰጡ ስራዎች የትምህርት፣ ታክስ መረጃ፣ ደረሰኝ፣ የስጋት አስተዳደር፣ ግብር ከፋዩ ትምህርት፣ ሁሉንም አጠቃላይ እያንዳንዱ department አንዱ ከአንዱ እየተናበበ ቀልጣፋ የሆነ አገልግሎት በመስጠት የታክስ ህጎችን በትክክል እንዲተገበሩ በማድረግ ለቅርንጫፉ የተሰጠውን እቅድ በሙሉ አቅም ለመሰብሰብና ለማሳካት ready ነን ማለት ነው። የሐምሌ ወር አፈጻጸማችንን በ100% ጀምረናል። ከነሐሴ ቀጥሎ ያለው ወደፊትም አጀማመራችን ጥሩ ስለሆነ አጠቃላይ 2018ም የተሻለ አፈጻጸም ይኖረናል የሚል አጠቃላይ ዝግጅትና ጅማሮችም አሉ።